ሰላም ሰላም። በዚህ በአዲሱ ሚዲያ ዩቲዩብ ይሄን ዝግጅት ለምትከታተሉ ሁሉ የከበረ ሰላምታዬን አስቀድማለሁ። እንደምን ሰነበታችሁ? ብዙም አልራቀ፣ በቅርቡ ነው። በያ ሰሞን በሞት የተለየንን አንጋፋ ጋዜጠኛ ከበደ አኒሳን ለመዘከር መስካሪዎችን፣ ስለሱ የሚናገሩ ሰዎችን፣ ባልደረቦቹን ሳሰባስብ ጋሽ አጥናፍ ሰገድ አንዱ ነበር። ጋዜጠኛው አጥናፍ ሰገድ ይልማ። አሁን ደግሞ ጋሽ አጥናፍ ራሱ አረፈ። ዛሬ የካቲት 10 22 ቀን ሆነው ካረፈ። ከሱ ጋር ለመመካከር በደወልኩት ምክንያት አንዳንድ ነገሮችን ተጨዋውተን ነበር ያኔ። በል እንግዲህ ስትመጣ ሁሉንም እናወራለን። Interview ያልከውንም ስትመጣ እናደርጋለን። ስለጀመርኳቸው መጽሐፍትም በመጠናቀቅ ላይ ስላሉትም ስትመጣ አወራሃለሁ። ስማ እንጂ፣ ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ ሲባል አልሰማህም? ብዙዎቹ ባልደረቦቻችን ደክመዋል። እገሌም እገሊትም እገሌም እያለ በስም እየጠራ ያጣናቸውን አንስቶ የእነዚህን ታሪክ ቶሎ ማስቀረት አለብን፣ መሽቀዳደም አለብን ብሎን ነበር። እሱ ግን ቀድሞ አረፈ። እንዲህ ብሎ ነበር፣ እንዲህ ቅርብ ኖሯል ለካ። ጋሽ አጥናፍ ሰገድ ብዙ ወዳጆች አሉት። በብዛት ያሉ ቤተሰቦቹ ሳይቆጠሩ ነው። ያውም ባለቤቱና ልጆቹ፣ የስራ ባልደረቦቹ እንደ የቀድሞ ማስታወቂያና መርሃ ብሔር ሚኒስትር ሻለቃ ግርማ፣ ጋዜጠኛ መምህሩና ዲፕሎማቱ ማዕረጉ በዛብህ፣ ደራሲው ገጣሚውና አንጋፋው አርቲስት ደበበ እሸቱ፣ የቀድሞ የኢትዮጵያ ነፃ ጋዜጠኞች ማህበር ፕሬዝዳንት ጋዜጠኛ ክፍሌ ሙላት፣ እነዚህ ሁሉ ስለ አጥናፍ ሰገድ ይናገራሉ። ዛሬ ምስክርነት ይሰጣሉ። አጥናፍ ሰገድ ይልማ ማን ነበር የሚለውን ጥያቄ ይመልሳሉ። ከያሉበት ደውዬ ድምፆቻቸውን ቀርጬ ይዣለሁ፣ ይደመጣል። በቅድሚያ የቀድሞ የማስታወቂያና መርሃ ብሔር ሚኒስትር ሻለቃ ግርማ ይልማ የሰጡኝን ላሰማ።
እግዚአብሔር ይስጥልኝ። ስለምናውቃቸው ሰዎች ምስክርነት እንድሰጥ ቁም ነገር ውስጥ ስለጨመርከኝ አመሰግናለሁ። አጥናፍ ሰገድ ይልማን ለረጅም ጊዜ ነው የማውቀው። እንዳልከው በጣም አንጋፋ ጋዜጠኛ ነው። ከጋዜጠኛነቱም በላይ በእውነት የኢትዮጵያ ታሪክ ላይ በተለይ በኢትዮጵያ አርበኞች ላይ የጻፋቸው መጽሐፍት በጣም በጣም የሚያስመሰግኑት ናቸው። በተለይ አመራር ወይም አገዛዝ ያልደገፋቸውን ታሪክ እየፈለገ ስለ ልጅ ኢያሱ፣ በአርበኝነታቸው በጣም የሚታወቁት ራስ አበበ አረጋይ የሕይወት ታሪክ ዝርዝር የሆነ መጽሐፍ ስለጻፈ ለሁላችንም ባለውለታ ነው። በተለይ ከኔ ጋር በጣም ከሩቅ ጊዜ ጀምሮ ነው የምንተዋወቀው። እኔ አስመራ ሆኜ አስመራ ኤርትራ ፖሊስ፣ በአዲስ ዘመን፣ በሌሎችም ጋዜጠኞች ብዙ ጋዜጦች ላይ ብዙ ጽፍ ነበር። ስለዚህ ስለ ጋዜጠኞች እና ስለ ጋዜጣ ሙያ አነብ ነበር። በአንድ ወቅት ከማነው Reader's Digest ላይ የወሰድኩት ይመስለኛል፣ ከጋዜጠኞች ምን ይጠበቃል የሚል ስሜቴን ስለማረከ በአዲስ ዘመን ላይ እንዲወጣ አደረግኩ። የአጥናፍ ሰገድ ይልማ በጣም ሂሳዊ የሆነ አእምሮ ነው ያለው። አንተ ማነህና ስለ ጋዜጠኞች አስተያየት ትልክ ትጽፋለህ የሚል አስተያየት ጻፈ።
እና እንግዲህ ይሄ የጋዜጠኞች አለቃ ከመሆኔ በፊት የሆነ ነው።
እሺ።
እና ስለዚያም
ይቀጣ ነበረ።
አይቀጣም። እኔ መቅጣት አልወድም።
አውቃለሁ።
ምናልባት ይማር ይሆናል እና እንማማር ይሆናል። እሱም ከእኔ ይማራል፣ እኔም ከእሱ እማራለሁ። እና ስለዚህ በጋዜጠኛ ሙያ እኔ በፈቃደኛ ጸሐፊም በነበርኩበት ጊዜ ጀምሮ እንተዋወቃለን ለማለት ነው። እና ከጋዜጠኞች ጋር በጣም የቀረበ ግንኙነት ነበረኝ። የጋዜጠኛ ኃላፊ ከመሆኔም በፊት
እንደ ቡልቡላ ዘመርካቶ ነው።
በተለይ ሙሉጌታ ሉሌ።
በቡልቡላ ዘመርካቶ ነው። ይቅርታ።
በቡልቡላ ዘመርካቶ፣ ዜግነት ክብሬ፣ ዘላለም ኢትዮጵያ
ሁሉ ብዕር ስሙ ነው አውቃለሁ።
በእነዚህ ሁሉ በተለይ ከሞስኮ ከተመለስኩ በኋላ ዜግነት ክብሬ ይሄ የጎሳ በሽታ በጣም ስለሚያመኝ በእውነት ኢትዮጵያን እንደሚያጠፋ ከሌሎችም ልምድ እያነሳው ብዙ ጽፍ ነበር።
የቆየ በሽታ ነው ለካ ይሄ ነገር። እሺ።
በጣም በጣም መርዝ ነው፣ መርዝ ነው በእውነት። ሙስሊሞች እኮ በትክክል ነው፣ በትክክለኛ ስሙ ነው የሰየሙት። ጥንብ ነው፣ ዘረኝነት ጥንብ ነው፣ እውነትም ጥንብ ነው።
በጣም።
እና በጣም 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 ሀገራችንን ይችን ታላቅ ሀገር አደጋ ላይ የጣላት እሱ ነው። አሁንም ገና አልጠፋም፣ መጥፋት አለበት። ሁላችንም መረባረብ ያለብን እዚህ ላይ ነው። ይሄ ማለት የብሔረሰብ ባህል፣ የብሔረሰብ ቋንቋ፣ የብሔረሰብ ታሪክ መከበር የለበትም ማለት አይደለም።
ልክ ነው።
ግን ማሰብ ያለብን እንደ ሰው፣ እንደ ዜጋ፣ እንደ ሀገር ነው። ኢትዮጵያ ደግሞ የምታኮራ በእውነት በእውነት ከኛ በላይ ሌሎች የሚያከብሯት እንዲያውም በመለኮታዊ አመለካከት ሁሉ የሚያዩት አሉ እና የምታሳፍር ሀገር አይደለችም። ኢትዮጵያዊ ዜግነት የሚያሳፍር አይደለም። እና ስለዚህ በዚያም ጽፍ ስለነበረ እንተዋወቃለን። ሌላው ደግሞ በእውነት አጥናፍ ሰገድን በጣም ያከበርኩት ስለ ግል ታሪኩ መጽሐፍ ጽፏል። በተለይ ስለ ባለቤቱም ስለ ራሱም ሁላቸውን ብዙዎቻችን የማንደፍረው የግል ስህተትን ይፋ አውጥቶ በጽሁፍ ማቅረብ የኛ ባህል አይደለም። ሁላችንም የተደበቀ እንትን ቁስል አለብን። ሁላችንም ጥቁር ነጥብ አለ በየህይወታችን። ግን ብዙዎቻችን መገለጡን ባይቀር ደፍረን አንገልጠውም እና እሱ ደፍሮ በግል ታሪክ ውስጥ የግል ታሪኩን በጣም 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 በሚያስመሰግን ሁኔታ ስለጻፈ በዚያም አስታውሰዋለሁ። በእውነት በሀገር ወዳድነቱ በተለይ በአብዮቱ ወቅት የህዝብን ዓላማ ይዞ በቀበሌ አመራር እስከ ከፍተኛ ድረስ ንቁ ተሳታፊ ስለነበረ አጥናፍ ሰገድ ይልማን በልዩ አክብሮት ነው የማስታውሰው። ቤተሰብም ነን በእውነት በቅርብ ነው የምንተዋወቀው። የአጥናፍ ሰገድ ከዚህ ዓለም በሞት መለየት ለሁላችንም ጉዳት ነው። ለባለቤቱም፣ ለአልማዝ፣ ለሌሎቹ ሁሉ እግዚአብሔር ያጥናቸው እላለሁ።
በጣም አመሰግናለሁ ሻለቃ፣ እግዚአብሔር ይስጥልኝ። እናንተን እንግዲህ እንዲህ አይነት ምስክርነት የምትሰጡትን አለቆቻችንን አንጋፋዎቻችንን እግዚአብሔር በሕይወት ይጠብቅልን። በጣም አመሰግኖታለሁ።
በጣም እኔም አመሰግናለሁ አዲሱ፣ እግዚአብሔር ይስጥልኝ።
ለረጅም ዓመታት በትዳር የሚቆዩ ጥንዶች ያስደንቁኛል፣ ያስቀኑኛል። ጋዜጠኛ አጥናፍ ሰገድ ከወይዘሮ አልማዝ ስነ ጊዮርጊስ ጋር ለ58 ዓመታት በትዳር ቆይተዋል። ሳያገቡ ተፋቱ የሚለውን መጽሐፍ ላነበበ ታዲያ ይሄ ረዥም የትዳር ዕድሜ ለምን አያስደንቅም? ወይዘሮ አልማዝ ወንድም፣ ጓደኛ፣ ፍቅረኛ ነበር አጥናፍ ይላሉ። አራተኛ ወንድ ልጃቸው ወሰን ሰገድም በበኩሉ የበኩሉን የተናገረው አለ። ማለቴ አራተኛ ወንድ ልጁ ወሰን አጥናፍ ሰገድ እድሜ ለጋሽ አጥናፍ፣ ጋሽ አጥናፍ ነው የሚለው፣ በማንበብ ፍቅር አስለክፎኛል ብሎኛል። በቅድሚያ ግን አሁን በምስል የምታዩዋቸው ባለቤቱ ወይዘሮ አልማዝ ስነ ጊዮርጊስ ካሉት እንነሳ።
እሺ፣ እንግዲህ አጥናፍ ሰገድን እንደ አባት መካሪ ነው፣ እንደ ወንድም ተቆርቋሪ ነው፣ እንደ ባልም አፍቃሪ ነው። በትዳራችን ውስጥ ብዙ ውጣ ውረድም ቢኖር ተከባብረን ተቻችለን 58 ዓመትን አስቆጥረን አሁን በሽበት ዘመናችን ጥሩ ህይወትን እያጣጣምን ነበረ። በድንገት ወጥቶ በመቅረቱ ግን ብዙ ነው የተጎዳሁት እኔም ቤተሰቡም ተጎድቷል። የኔ ግን ይብሳል። ምክንያቱም ምንም ነገር ሳይደረግለት በእግሩ ወጥቶ በሳጥን ሲመጣልኝ እኔ በጣም ነው የተጎዳሁት። ትልቅ ጉዳት ነው ለእኔ።
እንደው በቤተሰብ ውስጥ የጋሻ አጥናፍ ሰገድ አለመኖር ምን ያህል ክፍተት ያመጣል? እርግጠኛ ነኝ እንኳን 58 አንድ ሳምንት አብረው በፍቅር የኖሩ ሰዎች ሲለያዩ ቀላል አይደለም። እንደው ይሄ ይሄ ይጎላል፣ በሱ ባለመኖር ይሄን እናጣለን የሚባል፣ እንዲሁም ደግሞ በህይወት ዘመኑ ካከናወናቸው ነገሮች የጀመረው መጽሐፍ እንዳለ አውቃለሁና በሱ ዙሪያ ምን ለማድረግ አስባችኋል? እስቲ።
እንግዲህ ብዙ ነገር ነው የሚጎለን። ይሄ ነው አንድ ሁለት የምለው ነገር የለኝም። እኔ ብዙውን ነገር በምክክር ተነጋግረን በመጣጣም የምናደርገውን ነገር ሁሉ በጋራ ነበር የምናደርገው። እነዛ ክፍተቶች አሁን እንደ ቋጥኝ ነው የሚታዩኝ እና ብዙ ነገር አለ። ሌላው በስራው ዙሪያ መጽሐፉ ለምሳሌ ከፕሬዚደንት ሳህለወርቅ ዘውዴ ከንግስት ማክዳ እስከ ፕሬዚደንት ሳህለወርቅ ዘውዴ የሚለውን መጽሐፉን ሴቶች ከወንድ ጥገኝነት ተላቀው በሚል ርዕስ፣ ትክክለኛ ነገሩን እንኳን እንትን አላልኩትም። በዛ ርዕስ ተዘጋጅቷል፣ ደርሷል። እሱ ባይታመም ኖሮ እስካሁን ማተሚያ ቤት ገብቶ ነበረ እና በሱ መታመም ወደኋላ ትንሽ ዘግይቷል። እሱን እናሳትማለን። እሱን አሁኑ እያነጋገርን ነው። ህልሙ ስለሆነ እሱን ለንባብ እናበቃለን። ሌላው ህልሙ የነበረው ደግሞ ወዳጅ ዘመዶቹን ባለሙያዎችን ሰብስቦ በአሁኑ ጊዜ በሀገራችን ውስጥ በተከሰተው ችግር ምክንያት ከቤት ንብረታቸው የተፈናቀሉትን ሰዎች የማቋቋም ስራ ፕሮጀክት እየነደፈ ነበር። ያን ፕሮጀክት እሱ ታሞ ሆስፒታል የገባ ለታ ስብሰባ ነበረው። በአንዳንድ መቶ አባወራዎች አንዳንድ ነገር አድርገን እነዚህን ስራዎች ለመንግስት ብቻ የምንተወው ሳይሆን እኛ መሳተፍ አለብን በሚል እየተመካከረ እየተወያየ ነበረ። ያ ከፍተኛ ህልሙ ነበረ፣ ግን አልቋጨውም። ህይወት አለፈ።
እነዚህን ስራዎች እንደጀመረ በህይወት እያለ አጫውቶኛል። በተለይ የቀዳማዊት እመቤት የሚል ታሪክ ወይም ከንግስት መከዳ እስከ አሁኗ ፕሬዚዳንት እስከ ሳህለወርቅ ያለውን ታሪክ እየጻፈ እንዲያውም እየጨረሰው መሆኑን ለህትመት ጥቂት ቀን እንደቀረው ነበረ የነገረኝ። እንደተባለው ያንን ሳይፈጽም አልፏል። ግን ቤተሰቡ፣ ወዳጅ ዘመድ እየተከታተሉት እንደሆነ አውቃለሁና አልቆ ለፍጻሜ ደርሶ ሁላችንም እጅ እንደሚገባ ተስፋ አደርጋለሁ። በድጋሜ ቤተሰቡን እግዚአብሔር ያጥናላለሁ።
አሜን።
ሌላው አራተኛ ልጃችሁ ወሰን አጥናፍ ሰገድም አብሮ ነው ያለው። እሱንም ጥቂት ላውራ እስቲ።
እሺ።
እሺ፣ አዲሱ እንዴት ዋልክ?
ሰላም ወሰን፣ እንደምን ሰነበትክ? እንደምን እግዚአብሔር ያጥናህ።
አሜን አሜን። እግዚአብሔር ያክብርልኝ።
አራተኛው ወንድ ልጅ ነህ አንተ ለጋሽ አጥናፍ ሰገድ። ሀዘኑ ቀላል አይደለም። እንግዲህ ጓደኛም ወንድምም አባትም ነበር ጋሽ አጥናፍ ሰገድ፣ እርግጠኛ ነኝ ከታሪኩ እንደምረዳው።
ምን ተሰማህ አንተ በዛ በኩል ያለውን እስቲ የጋሽ አጥናፍን ህይወት ከቤተሰብ ጋርም በግሉም በስራው ዓለምም የሰማኸውን ያጫወተህን አካፍለን።
እንግዲህ መቼም ያው ነገሩ ድንገተኛ ነውና ያስደነግጣል። ከማሳዘንም ባልተናነሰ በጣም ያስደነግጣል እና ያው ትልቅ void ነው ጥሎ የሄደው እና ገና እንግዲህ እስቲ still fresh ነው እና እስቲ እንግዲህ ከእግዚአብሔር ጋር እንግዲህ ወደፊት ያው እየቀለለ ይሄዳል። የማይቀርበት ነገር ነው።
ምን አይነት አባት ነበር ጋሽ አጥናፍ ሰገድ ወሰን? እንደው ስታየው አንተ ከሌሎች አባቶች ጋር እያነጻጸርክ አንዳንድ ነገር ብታጫውት።
አይ ጋሽ አጥናፍ እንዴ በተለይ ከኔ ጋር ከድሮም ጀምሮ እስካሁን ምን ልበል ቁጭ ብለን ቀላሉንም ከባዱንም ሰዓታት ወስደን ቁጭ ብለን እናወራ ነበር። ከፖለቲካ፣ ከኢኮኖሚ፣ ከማህበራዊ፣ ከግል እና በጣም ብዙ ጊዜ ወስደን like ውይይትም በለው ክርክርም በለው እንደዛ እንትን እንል ነበር። ያው እኔ ደግሞ ከልጅነቴ ጀምሮ literally በሱ ግፊት ነው መጽሐፍ የማንበብና እንደዛ አይነት sort of ዝንባሌን እንዳዳብር ከመምከርም አንዳንዴ ከማስገደድም stick and carrot እያደረገ መጽሐፍ አንባቢ ያደረገኝ። ያው በቃ ቴኒስ አብረን እንጫወት ነበረ።
ማን ነው የምትለው? ማን ብለህ ነው የምትጠራው?
ጋሽ አጥናፍ ነው የምለው።
ጋሽ አጥናፍ ነው። እሱስ በስምህ ነው የሚጠራ?
አዎ፣ እሱ ወሰን ነው የሚለው።
በምን ስራ ላይ ነው ያለኸው ወሰን አሁን አንተ?
እኔ ኢትዮጵያ አሁን እየሰራሁ ያለሁት ከ renewable energy track ላይ ነው ያለሁት እና እዚህ ከጤና ጥበቃ ሚኒስቴር እና ከውሃና ኤነርጂ ሚኒስቴር ጋር ፕሮጀክቶችን ሰርቻለሁ።
ለብቻ ነው የምትኖረው አሁን?
እኔ ለብቻዬ ነው የምኖረው።
እንግዲህ አሁን ወይዘሮ አልማዝን መደገፍ ቅርብ ሆኖ ማበረታታት የሚያስፈልግበት ጊዜ ነውና ይሄ እንደምታረግ ተስፋ አረጋለሁ። አንተንም ቤተሰቦችን አላገባህም? አግብተሃል ወሰን?
አይ አላገባሁም።
እሺ፣ አንተም ቤተሰቦችም ተጽናኑ፣ እግዚአብሔር ያጥናችሁ፣ በርቱ። ሌሎቹ ደግሞ የጋሽ አጥናፍ ጓደኞች የሚሰጡትን አስተያየት እንከታተላለን። ደህና አምሽልኝ፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ጋዜጠኛ፣ የጋዜጠኝነት መምህር፣ ዲፕሎማት ማዕረጉ በዛብህ ወዳጅ ጓደኛና የስራ ባልደረባ ነው። እንዲህ ብሎኛል። እሱም ስለ ጋሽ አጥናፍ።
አቶ አጥናፍ ሰገድን ለብዙ ዓመት ነው የማውቀው እና እንደ አጋጣሚ ሆኖ ወዲያ ከተዋወቅን ጀምሮ እርስዎ እርስዎ ነው የምንባባለው እና በዛው ነው የምንቀጥለው። የቅርብ ጓደኞች ነን። ነገር ግን አንድ ጊዜ እርስዎ እርስዎ ተባብለን አፍረን በዛው ቀረ።
ያው እንግዲህ
እና አቶ አጥናፍ ሰገድ በጣም ታታሪ ጋዜጠኛ ነበር። ብዙ ሀሳቦች ያለው፣ የጋዜጠኝነትን ሙያ ለስነ ጽሁፍም አብሮ ያዳበረ ሰው ነው እና በጋዜጠኝነትም ሙያው አንደኛ የኢትዮጵያ ድምፅ ጋዜጣ ተርጓሚ፣ የእንግሊዝኛ Voice of Ethiopia ላይ ተርጓሚ ነበር። ከዛም ሪፖርተር ነበር፣ senior reporter። ከዛ ቀጥሎ የዛሬቱ ኢትዮጵያ ዋና አዘጋጅ ነበር። የዛሬቱ ኢትዮጵያ ዋና አዘጋጅ ሆኖ ብዙ ብዙ ጋዜጣውን በእውነት መልክ ሰጥቶ አዳብሮት ነበር። ምክንያቱም የዛሬቱ ኢትዮጵያ ዋና አዘጋጅ የነበሩት አቶ አሃዱ ሳቡሬ ናቸው። ከዛ በኋላ ሰዎች ተፈራርቀውበት ጋዜጣው ችግር ላይ ነበር። ግን አቶ አጥናፍ ደህና ስራ ሰርቶ ነው የሄደው። እንደ አጋጣሚ ሆኖ ደግሞ ከአቶ አጥናፍ ቀጥሎ እኔ ነኝ የዛሬቱ ኢትዮጵያ ዋና አዘጋጅ የሆንኩት እና በዚህ ምክንያት ብዙ ቅርበት አለን፣ እንገናኛለን። ስለ ሙያው በሰፊው እንነጋገራለን። ስለ ማህበሩ በሰፊው እንነጋገራለን። የኢትዮጵያ ጋዜጠኞች ማህበር ሲመሰረትም አቶ አጥናፍ ከመስራቶቹ አንዱ ነበር እና ጠንካራ ሰው ነው ለሙያው። እና አቶ አጥናፍ አሁን ዞሮ ዞሮ በአሁኑ እድሜ እንግዲህ ሁላችንም ብዙ የምንጠቅመው ነገር እንዴት የለም ብለን ስናስብ በሙያው ላይ እንደው አንዳንድ ነገር እናድርግ ብለን እየተሰባሰብን ነበር። በዚህ መካከል ነው አቶ አጥናፍ ያረፈው እና የአንጋፋ ጋዜጠኞች ስብስብ እየፈጠርን ነው። ምክንያቱም በጋዜጠኝነት ምን ሊደረግ ይችላል ሀገሪቱን ለመርዳት፣ የአሁኑን ትውልድ ለማገዝ የሚል አንዳንድ ሀሳቦች አዘጋጅተን ከዶክተር ንጉሴ ተፈራ ጋር እንዲሁም ወይዘሪት ሚሊዮን ጋር አቶ አጥናፍ አብሮን ነበር እና በዚያ መካከል ነው ይሄ ሀዘን የመጣው።
ጥሩ ነው። እንደው ይቅርታ፣
አቶ አጥናፍ አቶ አጥናፍ ሌላ
እሺ፣ ቀጥል ጋሽ ማረጉ፣ ይቅርታ እንደው ስለ ቀድሞ ጋዜጠኞች ስብስብ ስላነሳ እኔም በቀድሞ ባልደረባዬ በሚሊዮን በኩል ሰምቻለሁ። ጥሩ ነገር ነው። ከርዕሳችን እንዳወጣን ብዬ ነው። ጥሩ ጅምር ነው። በርቱ ለማለት ነው። በጋሽ አጥናፍ ላይ ያለህን አስተያየት ቀጥል። ይቅርታ ስላቋረጥኩ።
እሺ፣ አቶ አጥናፍ አንዱ የሚደነቅበት በስነ ጽሁፍ ነው። በስነ ጽሁፍ ደግሞ ከሌሎቻችን በጣም የበለጠና ጎበዝ ሰው ነበር። ብዙ መጽሐፍ ጽፏል። በተለይ የሚደነቀው አንዱ መጽሐፉ ስለ ልጅ ኢያሱ የጻፈው መጽሐፍ ነው። እንደምታውቀው ልጅ ኢያሱ በኢትዮጵያ ውስጥ ያለ ስማቸው ስም ያለ ተግባራቸው ተግባር ተሰጥቷቸው በፖለቲካ ምክንያት የሚገባቸውን ክብርና ሕይወት ያልኖሩ ሰው ናቸው እና ያ ነገር በሕዝብ ዘንድ እንደ እውነት ሆኖ በሚኖርበት ዘመን አቶ አጥናፍ ሰገድ ያንን በምርምር እና በጥናት እውነተኛውን የልጅ ኢያሱን ባህሪ ለመግለጽ ሞክሯል እና እሱ ትልቅ ስራ ነው የአቤቶ ኢያሱ ታሪክ። ምክንያቱም አቶ አጥናፍ ሊል እንደሞከረው ብዙ የውጭ ምሁራንም ይህንን ይገልጻሉ። በተለይ የኔ ልጅ የታሪክ ምህርት ነች። እሷም በዲግሪዋ ምረቃ ይህንኑ ነው ያንጸባረቀችው እና ምንድን ነው ልጅ ኢያሱ ለኢትዮጵያ ብዙ ወዳጆች ለማፍራት፣ ዘመዶች ለማፍራት፣ ማለት ወዳጆች ለማፍራት ያደረጉት ነገር ነው እንጂ አብዛኛው ሰው እንደሚለው ለሃይማኖት አንደኛ እስልምናን ኢትዮጵያ ላይ ለማቋቋም በዚህ ምክንያት የፈጠሩት ነገር አይደለም። ለምሳሌ ከቱርክ ጋር የነበራቸው ግንኙነት የወቅቱ የፖለቲካ ሁኔታ ያመጣው ግዴታ ነው በሚል አዲስ እይታ ነው እንግዲህ ስለ ልጅ ኢያሱ በዚያ መጽሐፍ ላይ የጻፈው አቶ አጥናፍ የሚደነቅ ስራ ነው።
የመጽሐፍ ነገር ብታነሳ ጋሽ ማረጉ ሌላ መጽሐፍም ስለ አፍሪካ ወይም ስለ ቀዳሚ ሴቶች ወይም ደግሞ ቀዳማዊት እመቤት የምንላቸው የመሪ ባለቤቶችን ታሪክ የተመለከተ ከእስካሁኗ ፕሬዝዳንት የኢትዮጵያ ፕሬዝዳንት ሳህለ ወርቅ ድረስ ያለውን ታሪክ ጽፎ ሳያጠናቅቅ ነው ያመለጠንና ተስፋ አለኝ እሱ እንደሚጠናቀቅ
አውቃለሁ፣ አውቃለሁ። እሱ መጽሐፍ አሁን እሱን መጽሐፍ ለመጻፍ በጣም ገርሞኝ timely ም ነው እና አዘጋጅቶት አሁን ማተሚያ ቤት ልገባ ነው እያለኝ አሁን አንድ ቀን ሲያጫውተኝ ነበር። እና እንዳልከው ከዚያ በዚያ ነው። ግን የልጅ ኢያሱን የመረጥኩበት አዲስ ሀሳብ ስላለው ነው።
እሺ።
የ traditional ከሆነ አስተያየት የተለየ ልጅ ኢያሱ በኢትዮጵያ ታሪክ ውስጥ አንደኛ ሴሰኛ፣ ቁም ነገር የሌላቸው፣ ሶስተኛ ከክርስትና ይልቅ ወደ እስልምና ሃይማኖት ያዘነበሉ ምናምን እየተባሉ በሸዋ የፖለቲካ አመፅ ምክንያት ስማቸው የጎደፈ ሰው ናቸው እና ይሄንን በእውነቱ ለምርምር ለሚያደርግ ለሚያጠና ሰው ሌላ ቢቀር አቶ አጥናፍ የጻፈው መጽሐፍ ትልቅ አዲስ ምዕራፍ ነው በኢያሱ ታሪክ ውስጥ።
በጣም ጥሩ ነው። በጣም ጥሩ ነው ጋሽ ማረጉ። ወደፊት መጽሐፉንም እኔም እጄ አልገባም፣ እሱንም አሁን የተጀመረውንም አንብበን እንዳንተ አይነቶቹን ሰዎች ሰብስበን እንወያያለን። እንደው ካለን ሰዓት አንጻር እዚህ ላይ ላቆምህ ነው። የታሪክ የሀገር መስካሪ የሆናችሁ እናንተን አንጋፋ ወገኖቻችንን እግዚአብሔር በጤናና በሕይወት ያቆይልን። በጣም አመሰግናለሁ ጋሽ ማረጉ፣ እግዚአብሔር ይስጥልኝ።
አመሰግናለሁ እኔም። እሺ፣ ጤና ይስጥልኝ።
ከያሉበት ድምፃቸውን ቀርጬ የያዝኩትን ነበር ያደመጣችሁት። ገጽ ለገጽ ፊት ለፊት እየተያየን ወደምናደርገው ውይይት ደግሞ ልውሰዳችሁ። አራት እንግዶች አሉኝ ለጋሽ አጥናፍ ሰገድ ምስክርነት የሚሰጡ። ከሙያ አኳያ ጋሽ አጥናፍን ይገልጡታል። አጥናፍ ሰገድ እንደ ቤተሰብ ኃላፊ፣ አጥናፍ ሰገድ እንደ ወላጅ አባት፣ አጥናፍ ሰገድ እንደ ወንድም፣ አጥናፍ ሰገድ እንደ ደራሲ፣ አጥናፍ ሰገድ እንደ ጋዜጠኛ በወዳጆቹ በቅርብ ቤተሰቡ ጭምር ይዘከራል፣ ይታወሳል። የመጀመሪያ ሴት ልጁ እዚህ ሳንዲያጎ ካሊፎርኒያ ነዋሪ ነች፣ ወይዘሮ ዳግማዊት አጥናፍ ሰገድ። ባለቤቷም አቶ ሳምሶን እንግዳም አብረዋል። ሁለቱን እናስቀድምና ወደሚቀጥሉት ደግሞ እንዲሁ ተራ በተራ እሄዳለሁ። ሳምሶን፣ አንተም በበኩልህ የአንተን አስተያየት እንድትሰጠን መቀጠል ትችላለህ።
ጤና ይስጥልኝ። እንግዲህ እናመሰግናለን አቶ አዲሱ ይህን ዝግጅት ስላደረግ። ጋሽ አጥናፍን እኔ ያው እንደ ወንድ ልጁ ያህል ነው የማውቀው እንጂ እንደ ልጁ ባለቤት አይደለም የማስታውሰውና የማውቀው። ጋሽ አጥናፍ በጣም በቤተሰብ ደረጃ ዳኝነት የተሞላው፣ ምንም ነገር እንኳን በእኔና በዳግሚ መሀል አንዳንድ ክርክርም ቢነሳ አለመግባባትም ቢነሳ እንዲያውም ወደ እኔ የማድላት፣ ወደ እኔ አመዝኖ ዳኝነት የመስጠት ትዝታ ነው ያለኝ። በአጠቃላይ ግን የጋሽ አጥናፍ ገጸ ባህሪ በጣም ልበ ሙሉ፣ ጥሩ ጥሩን የሚያይ፣ ጥሩ ጥሩን ወገን የሚመለከት፣ በስራውም እንደታየው እንግዲህ ሰባዎቹን ካገባደደ በኋላ ነው አብዛኛውን መጽሐፎቹን የጻፈው። እነዚህንም መጽሐፎች ሲጽፍ አሁን እንኳን የመጨረሻውን መጽሐፍ አሁን እየታተመ ያለውን ከንግስት ማክዳ እስከ ፕሬዚዳንት ሳህለወርቅ ዘውዴ የሴቶች ንግስቶቻችን የሚለውን መጽሐፉን እንኳን ስለ ኢትዮጵያ ታሪክ በሚጽፍበት ጊዜ ገና ሌላ ብዙ ስራ እንዳለው እንደሚቀረው በልበ ሙሉነት የሚሄድ ሰው ነበር በ83 በ84 ዓመቱ። አሁንም መጨረሻ ላይ ፕሬዚዳንቷንም interview ሲያደርግ፣ ትላልቅ የሴት ሚኒስትሮችንም interview ሲያደርግ በሙሉ ትጋት በእኛ እድሜ እንዳለ ሰው ነበረ። በሙሉ ጉልበት ኑሮውንና ህይወቱን ቀን ተቀን የሚሄደው እና ለእኛም ትልቅ አርአያና ተስፋ ነበረ። እንዴት ሰው ህይወቱን መቀጠል እንዳለበት፣ ህይወቱን እንዴት በጥሩ ልብ በጥሩ ልበ ሙሉነት መምራት እንዳለበት ያስተማረን ለእኔ አባቴ ነው። Really ሌላ ማለት አልችልም። በዚህ አስታውሰዋለሁ።
ዳግማዊትን ከማግባት በፊት ትተዋወቁ ነበር ሳምሶን?
አዎ፣ እንግዲህ ከዛ በፊት እማቀው በሌላ የአጎቴ ልጅ አለች። በሩቅ ነበር የማቀው፣ ማለት ትንሽ ሆኜ። ኮሌጅ ደግሞ ሆኜ የሉለቃል ግርማ፣ የዳግማዊት ያክስቷ ልጅ ነው፣ የጋሽ አጥናፍ የእህቱ ልጅ። በሱ የተነሳ ብዙ አውቃለሁ፣ ስለሱ ብዙ ሰማለሁ። ምናልባት አንዴ አዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋከልቲ እያለሁ አግኝቼዋለሁ። ግን በስም በዝና በጣም አውቀዋለሁ ተማሪም ሆኜ።
መልካም መልካም፣ አመሰግናለሁ። እንግዲህ ምናልባት ደግሞ ባለቤትህ ወይዘሮ አለም ማነች ዳግማዊት የጋሻ አጥናፍ የመጀመሪያ ልጅ ነች እና የእሷን አስተያየት ደግሞ ልስማ። አመሰግናለሁ ሳምሶን።
እግዚአብሔር ይስጥልኝ።
እሺ፣ ሰላም ዳግማዊት።
ደህና ነን፣ እግዚአብሔር ይመስገን።
መጀመሪያም እግዚአብሔር ያጥናሽ እላለሁ አንቺንም ቤተሰብሽንም። ጋሻ አጥናፍ የመጀመሪያ ሴት ልጅ ነሽ፣ ከቤተሰቡም የመጀመሪያ ነሽ ይመስለኛል እና እንዴት ነው አጥናፍ ሰገድን ማጣት? እንግዲህ አባት ብቻ ማጣት አይደለም፣ ጓደኛም ወንድምም እንደ ባልደረባ ነው እና ብዙ አብራችሁ ቆይታችኋል። እስቲ ያለሽን ትውስታና እንዴት እንደው መታወስ አለበት አቶ አጥናፍ ሰገድ ብለሽ ታስቢያለሽ?
በመጀመሪያ የሚወደው አምላኩ ከረጅም እድሜ ሰጥቶት የአካል ጥንካሬ፣ የመንፈስ ጥንካሬ፣ ደግሞም እንዲሁም አእምሮውም ሳይደበዝዝ ትንፋሹን ለሰበሰበው ለአምላኩ ለሚወደው ለእግዚአብሔር ምስጋና ማቅረብ እፈልጋለሁ። ከዛ በተቀጥሎ አቶ አዲሱ በጣም እናመሰግናለን። በቤተሰቡ ስም ሆኜ ይህንን ጊዜ እሱ እንድናስታውስ የተለያዩ ሰዎች interview ለማድረግ ይህን ፕሮግራም ስለሰጠህን እናመሰግናለን። አባቴ በብዙ ነገር ነው የማስታውሰው። ከብዙ ጥቂቱ በጣም ጠንካራ ነው። በጣም ትንንሽ ልጆች ሲያስታውሱ አባቴ ከሁሉም ነገር ይበልጣል ይላሉ እና በቁመት፣ በጉልበት እና እኔም አባቴን ከትንሽነቴ ጀምሮ እስካሁን ድረስ በቃ አባቴ ትልቅ ነው ብዬ ነው የማስበው። እና ብዙ ጊዜ አይሆንም የሚባል ነገር አያውቅም። ወይም አንድ ነገር አይሆንም ከተባለ እስኪሆን ድረስ ደግሞ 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 ይሞክራል። አንድ ምሳሌ ለመጥቀስ አሁን የሚጽፈው የመጨረሻው መጽሐፉ የነበረውን የሴቶች ታሪክ ከወንዶች ጥገኝነት የተላቀቀ መሆን አለበት የሚል ከንግስት ማክዳ እስከ ፕሬዚደንት ሳህለወርቅ ዘውዴ የሚለውን ለመጻፍ ፕሬዚደንቷ ጋር ከ1 ዓመት ከ3 ወር ያህል ነው ኢሜይል ሲያደርግ ሲደውል interview ለማግኘት እሷንና መጨረሻ ላይ እንዲሁም በቃ ቢጻፍስ ካለሷስ ስንለው አይ የተሟላ አይሆንም፣ ይሄ የኢትዮጵያ ሴቶች ታሪክ ጥግ ላይ የደረሰበት ጊዜ ስለሆነ ብሎ እሷን እየጠበቀ አሁን የዛሬ 3 ወር አካባቢ ነው እድል አግኝቶ ሄዶ interview አድርጎ በጣም ደስ ብሎት መጽሐፉን አጠናቆ unfortunately ያው ሳይታተም አረፈ። እና ከሱ ምን እንማራለን? ያው አይሆንም የሚባል ነገር አይቀበልም። ይሞክራል ይሞክራል እስከሚያገኝ ድረስ። ሌላ የቤተሰብ ጥቃት አይወድም። በቤተሰባችን እንኳን ስለ ልጆቹ ለእህቱ ልጆች፣ ለቤተሰብ፣ ለአክስት ልጆች፣ ለሁሉ በቃ ቀድሞ የሚገኝ እሱ ነው። እህቶቹ ትንሽ ሆነን ሳስታውስ ትንሽ ከባሎቻቸው ጋር ጉም ጉም ሲፈጠር ቶሎ ነው ሄዶ ወደ ቤቱ አምጥቶ ቁጭ የሚያደርጋቸው። ከዛ በኋላ ማን ወንድ ነው የሚናገራቸው? እና በዚህ በጣም ይታወሳል። Even የእኛም ልጆች እንኳን የሚያስታውሱት ትልቅ personality ነው። ቤቱን ይሞላል። ስለ ሀገር ያስተማራቸውን የትንንሽ ልጆች፣ የእህት ልጆች፣ የአክስት ልጆች ስለ ኢትዮጵያዊነት ሲያስቡ አባቴን በብዙ ያስታውሱታል። ለምን ሁልጊዜ ኢትዮጵያዊነት፣ ታሪክ ከሱ ጋር ቁጭ ብሎ ከተነጋገረ ሰው አንድ ነገር ይዞ ይነሳል። እና አባቴን በእንደዚህ አይነት ነገሮች አስታውሰዋለሁ። ሌላ ደግሞ በቃ ይሳሳል። እኔ የመጀመሪያ ሴት ልጅ ነኝ። ከዛም ደግሞ አራት ወንድሞች ነው ያሉኝ። እና አሜሪካን ሀገር መጀመሪያ ሲመጣ ሲያየኝ በጣም ብዙ ስራ እሰራለሁ፣ በቃ ያው እንደተለመደው። እና አንድ ቀን አይ ዛሬስ ይሄንን ቤቱን እኔ vacuum አደርግልሻለሁ፣ በቃ እረፊ። እና በትልልቅ ነገር ሳይሆን ያንንም ያህል ወረድ ያለም ነገር ለማድረግ ከፍቅሩ ከመሳሳቱ የተነሳ እሱን አስታውሳለሁ። እንግዲህ 85 ዓመቱ ነው ሲያርፍ። ብዙ ነው ትዝታው፣ ግን ከብዙ በጥቂቱ በዚህ በዚህ አስታውሰዋለሁ።
በነገርሽ ላይ እንደው አንዳንዴ በአንዳንድ ቦታ ቤተሰብ ውስጥ ጉም ጉም ሲኖር እሱ በማስታረቅ ነገሩን አብርዶ እንደው ሰላም ያወርዳል ብለሽኛል። እና አባቶች እንግዲህ የተለያየ ባህሪ አለ ቤት ውስጥ ከሚስት ከባለቤት ጋራ ትንሽ እንደው ግጭትም ይኖራል መጠነኛ፣ ቶሎ ሊበርድ ይችላል። በእርግጥ መኮራረፍ አለ፣ ልጆቹ ጋር ደግሞ መጮህ መቆጣት አለ። እንዲህ አይነት እንደ አባት ጋሽ አጥናፍ እንዴት ነበር? እንዴት ታስታውሻዋለሽ? አንዳንዴ ቆጣ ሲል ከወይዘሮ አልማዝ ጋር ሲነጋገሩ አንዳንድ ባህሪዎችን አሁን ከገለጽሻቸው መልካም ባህሪያት በተጨማሪ ሌሎች ደግሞ እንደ ሰው።
ይፈራል፣ በጣም ይፈራል። እና እሱ ተቆጣ ማለት በቃ ልጆቹ ሁሉ ወደ የሚሄዱበት ድብቅ ድብቅ ነው የሚሉት። ከኔ ጋር ግን ብዙ እንደሱ አይደለም ግንኙነታችን። የእውነት ለመናገር እግዚአብሔር በፊቱ ሞገስ ሰጥቶኛል እና ይሰማል። ምን ስንነጋገር ይሰማል። እንደውም እናቴም ወንድሞቼም አንዳንድ ነገር እንዲህ ብለነው እኮ እምቢ አለ ሲሉ ቆይ የበላይ አካል ይመጣብሃል እንለዋለን ይላሉ። እና እንግዲህ ከኔ ጋር ስንነጋገር እንደ ጓደኛ የተለያየ ነገር በማምጣት ላሳምነው ሞክራለሁ። የማያምንበትም ጊዜ አለ። ግን ብዙ ጊዜ እግዚአብሔር ያክብረውና ጥሩ የምፈልገውን መልስ ወይም ለቤተሰቡ ይሆናል ብለን የምንስማማበት ብዙ ጊዜ አለ። እና ከእናቴም ጋራ ጉም ጉምም ሲኖር ብዙ ጊዜ እኔ፣ ሳምሶን እኛ እንደ ልጅ አይደለም የሚያየን እና እኛ ገብተን ዳኝነት እንሰጣለን። እና አንተም ተው አንቺም ተው ለማለት እኛም 30 ዓመታችን ነው አብረን ካለን። እና እነሱም እኛ ጋር ዳኝነት ይሰጣሉ፣ እኛም እነሱ ጋር ዳኝነት እንሰጣለን። እና big personality እንደሆነው አይደለም፣ ይሰማል። እና በዚህ ደስ ይለናል።
በምን ስራ ነው ይቅርታ ያለሽው? እንደው ቅድም አንዳንድ ነገር አላስተዋወቅኩም። እዚህ ሀገር እንደመጣሁ ብዙ አድካሚ ስራ ስራ ነበረ። እሱ ሊጎበኘኝ ሊያየኝ ሲመጣ ያግዘኝ ነበር ብለሻል። እና በአሁን የድሮውን እንደው ትተን በአሁን በምን ስራ ላይ ነው አንቺም ባለቤትሽ አቶ ሳምሶንም ያላችሁ?
አዎ፣ እኔ elementary school ነው የምሰራው፣ speech therapy ነው የምሰራው። ባለቤቴ ደግሞ አዲስ አበባ ዩኒቨርሲቲ ነው የሄደው፣ structural engineer ነው እና በሱ ስራ ላይ ነው የተሰማራ ነው። ሶስት ልጆች አሉን።
ትልቋ ልጃችን ሩት ለድንቅ ሳምሶን ትባላለች። እሷ ብዙ እንደ አባቴ personality አላት። እንደውም ብዙ ይግባባሉ፣ ብዙ ትጽፋለች፣ ብዙ ታነባለች እና እንደውም እቺ የኔ ልጅ ናት እያለ ብዙ ይመካባት ነበር። ብዙ የምታነብ የምትጽፍ ናት። ጋዜጠኛ አልሆነችም፣ ግን እሱ ነው ሁለተኛ ልጃችን።
ይቻላል አሁንም ማለት ነው። አይ ጥሩ ነው። ማንበብ መውደዷ ጥሩ ነው። የአያቷን ይዛለች ማለት ነው። ጋሽ አጥናፍ የጀመራቸው እንግዲህ መጽሐፎች አሉ። በተለይ የሴቶችን ታሪክ በተመለከተ እነዚህ ቀዳማዊ እመቤት የሚባሉት የእነሱን ታሪክ ከማክዳ እስከ ሳህለ ወርቅ ያለውን ተጀምሯል። ህትመት ትንሽ የቀረው ነው። ተስፋ አለኝ የእሱን ጅምር እንደምታስፈጽሙ ቀደም ሲል ሳምሶንም ገልጧል ባለቤትሽ እና በዛ በኩል እንግዲህ እግዜር ይርዳችሁ እላለሁ። በእኔ በኩል ጨርሻለሁ። ተጨማሪ ነገር ከሌለሽ።
በጣም እናመሰግናለን። እሱን መጽሐፉን ለማስጨረስ እናቴም ወይዘሮ አልማዝ እና እኛም ቤተሰቦቹ ሁሉ ቶሎ እንዲታተም፣ ሳይረሳ ቶሎ እንዲታተም፣ የመጨረሻው ደረጃ ሲደርስ ሁሉ ሆስፒታል እያለ edit ለምታደርግለት ለምትረዳው ልጅ እኔ እንደውም ትላንት ነው የሰማሁት ይሄንን፣ እኔ መሄዴ ነው፣ ይሄንን ግን አደራ እንድታስጨርሱልኝ ብሎ ነው የሄደው። በጣም አንድ የመጨረሻ I'm grateful፣ ባዝንም ተመልሼ ሄጄ ሳያርፍ ሆስፒታል ላገኘው ችያለሁ እና ያለኝ ነገር እኔ ሞት አልፈራም፣ ስራዬን ጨርሻለሁ፣ በአብ በወልድ በመንፈስ ቅዱስ አምኛለሁ፣ ተጠርቻለሁ፣ መሄዴ ነው፣ እናታችሁን አደራ ብሎ ነው የሄደው እና ምንም አእምሮ ሳይደክም ጉልበቱም ሳይደክም በጊዜ ትንፋሽ ይመስገን። በዚህ ነው የምናስታውሰው። Still በጥንካሬው ነው የምናስታውሰው።
አብረሽ ነበርሽ በመጨረሻው ሰዓት ወይዘሮ ዳግማዊት? ይቅርታ።
አዎ፣ አሞታል ተብሎ ሂጄ ሳያርፍ ደረስ። 2 ቀን አየሁት። የሁለተኛው ቀን ደክሞት ነበር፣ ግን በቃ ሰው እጅ ላይ ሳይወድቅ በማረፉ እኔ እግዚአብሔርን አመሰግናለሁ። ለምን እሱ ትንሽም እንኳን እርዳታ አይፈልግም። መኪና ነድቶ ነው መጀመሪያ ቀን የሄደው ወደ ሆስፒታል እና 20 ቀን ነው የታመመው። እግዚአብሔርን አመሰግናለሁ ስለሱ።
በጣም አመሰግናለሁ። እግዚአብሔር ያጥናሽ ከነ ቤተሰብሽ፣ ሁሉም ቤተሰብ እግዚአብሔር ያጥና። በጣም አመሰግናለሁ ወይዘሮ ዳግማዊት።
አሜን። እናመሰግናለን አቶ አዲሱ።
አመሰግናለሁ። ወደሚቀጥለው ዝግጅት እናልፋለን። ከሌሎቹ ሰዎች ከቤተሰብም ያገኘዋቸው አሉ። የኢትዮጵያ የነፃ ጋዜጠኞች የቀድሞ ማለት ነው አቶ ክፍሌ ሙላትም አለ። እንዲሁም ደግሞ አርቲስት እና ደራሲ ገጣሚ ደበበ እሸቱም በዚህ ላይ ተካቷል። እነዚህን ሁሉ በቅደም ተከተል አቀርባለሁ። በጣም አመሰግናለሁ አቶ ክፍሌ ሙላት። አቶ ማለት በጣም የሚያራርቀን ስለሚመስለኝ ክፍሌ ሙላት ይሻለኛል። ደግሞ ጋዜጠኛ አንቶና ጋሼ እያልን አንዘልቀውም። ክፍሌ ሙላት የቀድሞ የኢትዮጵያ ነፃ ጋዜጠኞች ማህበር ፕሬዚዳንት፣ አሁን ከሂውስተን ቴክሳስ። አመሰግናለሁ ስለ ትብብርህ። እንደምታውቀው እንግዲህ አጥናፍ ሰገድ ይልማ የቀድሞ እና አንጋፋ ጋዜጠኛ ደራሲም ካረፈ አንድ 20 ቀን አለፈው። እሱም በተመለከተ ሌሎች ሰዎችም ከቤተሰብም ጠይቄያለሁ፣ ሌሎች የስራ ባልደረቦችም ጠይቄያለሁ። አንተ ደግሞ አንዱ ጋሽ አጥናፍ ሰገድም በውል ከሚያውቁት ሰዎች አንዱ ነህና ጋሽ አጥናፍ እንዴት መታወስ አለበት? እንዴት ነው የምናስታውሰው? ከሱ ምን እናጣለን? እናገኝ የነበረው ምንድን ነው? አሁን ምን እናጣለን? እንደው እስቲ ለኢትዮጵያ ፕሬስ በተለይ የነ ጋሽ አጥናፍን የመሰለ ሰው ማጣት ምን ማለት እንደሆነ የበኩልህን አስተያየት ስጠኝ።
አመሰግናለሁ አዲሱ። ምስጋና ባቀርብም ያው በተለምዶ እንደዛ ብሎ ስለሚጀምር በእውነቱ የጋሽ አጥናፍን ህልፈት ስሰማ በጣም በጣም ልቤ ተነክቷል፣ ልቤ ተሰብሯል።
ምክንያቱም የእሱ ህልፈት እንደገና ወደኋላ የበርካታ አንጋፋ ጋዜጠኞችን እንዳስታውስና እነዚህንም ብዙዎቹን ያጣናቸው በመሆኑ በጣም ነው ልቤ በሀዘን የተነካው። እንግዲህ ጋሽ አጥናፍ በእውነት አሉን ከምንላቸው አንጋፋ ጋዜጠኞች አንዱ ነው። ጋሽ አጥናፍ እንደው ለሙያው በጣም ቅርበት ያለው፣ የእሱኑ የጋሽ አጥናፍን የአነጋገር ስልት ወይም ቃሉን እንድጠቀም ከፈቀድክልኝ እንደው ጋዜጠኝነቱን የወተት ጥርሴን የነቀልኩበት ነው የሚለው። በእርግጥም በጣም ረጅም ጊዜ የሰራ፣ ከመጀመሪያ ከተሰጥኦ ጋራ አንድ ላይ ሆኖ ሙያውን ያዳበረ፣ ለሙያው አስተዋጽኦ ያበረከተ፣ በርካታ ወጣት ጋዜጠኞችን ያፈራ እና ታዋቂም ከጋዜጠኝነቱ በተጨማሪም ደራሲም ነበረ። ጋሽ አጥናፍ እንግዲህ እኔ የማውቀው በተለይም በ1968 69 እንደ ኢትዮጵያ አቆጣጠር ወደ ማስታወቂያ ሚኒስቴር ከመጣሁ በኋላ ነው ያወቅኩት። እንደመጣሁ ላውቀው የቻልኩት ያው ፕሬስ ባልደረባ ስለነበረ፣ የዛሬቱ ኢትዮጵያ ጋዜጣ ዋና አዘጋጅ ስለነበረ መጨረሻዎቹ ላይ ነው ያገኘሁት። ምንም እንኳ ከዛሬቱ ኢትዮጵያ ጋዜጣ በጊዜው ተነስተው ወደ ኢትዮጵያ ዜና አገልግሎት ተዛውሮ የክፍላተ የዜና ዴስክ ኃላፊ ሆኖ ሲሰራ ደግሞ በአጋጣሚ እንደምታውቀው ያው አንተ የነበርክበት ሬዲዮ እዛ ነበረ፣ የፕሮፓጋንዳና የቅስቀሳ ክፍል የነበርኩበት ከጀርባው ጋሽ አጥናፍ የሚሰራበት ዜና አገልግሎት ስለሆነ፣ ከዚያም ባለፈ ደግሞ ከጋሽ ሙሉጌታ ሉሌ ጋር ከነበራቸው እጅግ በጣም የጠበቀ ወዳጅነት ግንኙነት፣ በዚህ አማካይነት ከዚህ በፊት እንደነገርኩህ እኔ በልጅነት እድሜ ከጋሽ ሙሉጌታ ጋር መገናኘቴ ከእነ አጥናፍ ጋር የበለጠ እንድገናኝ ያደረገኝ፣ በሚገባ በደንብ ቀርቤ ላውቀው ቻልኩኝ። ከጋሽ አጥናፍ የምናገኘው ነገር ምንድን ነው የሚለው አንደኛ ትልቁ የእሱ ችሎታው
እንደው ወደዛ ከመሄዳችን በፊት፣ ምን እንደምናገኝ ከመግለጽ በፊት ክፍሌ፣ የት የት አብራችሁ ሰራችሁ ከጋሽ አጥናፍ ጋር? ከዛ ከሱ ምን እናጣለን የሚለውን ትመልስልኛለህ።
አዎ፣ ከእሱ ጋር እንግዲህ የመጀመሪያዎቹ 69 እና 70ዎቹ ዓመት ላይ ምንም አልሰራንም። በተለይም የወያኔ መንግስት መንበረ ስልጣን ከያዘ በኋላ እሱ ጦቢያ ጋዜጣ ላይ ነበር። እኔም በተለያየ ጊዜ በዜና አድማስ፣ በአዲስ አድማስ እና በኢትዮ ታይምስ ጋዜጣ ላይ ስንሰራ ቆየን። የፕሬሱ ሁኔታ ከጊዜ ወደ ጊዜ ለውጥ እያመጣ በመምጣቱ የአሳታሚ ድርጅት በጋራ አቋቋምን። አዲስ ዓለም የፕሬስ እና የህትመት ድርጅት እኔም ጋሽ አጥናፍም አቶ ደርበው፣ አቶ ሞገስ፣ ትዕግስት እና ታዬ በላቸው እና ነፍሱ አፈሩን ገለባ ያድርግለትና ከበበውን እነዚህ ሆነን አዲስ ዓለም የፕሬስ የህትመትና የማስታወቂያ ድርጅት አቋቁመን ልሳነ ሕዝብ የሚሰኝ መጽሔት፣ ወርሃዊ መጽሔትና ሳምንታዊ ጋዜጣ እናሳትም ነበር። ጋሽ አጥናፍ የቦርድ አባል ነው። እኔ ዋና አዘጋጅ ነበርኩኝ የልሳነ ሕዝብ ጋዜጣ። በዛ ምክንያት ደግሞ ይበልጥ ከውጭ ከነበረን ግንኙነት የበለጠ በዕለት ተዕለት ስራዎች የበለጠ ልንቀራረብ ቻል። እንግዲህ በሙያው ላይ አብረን አንድ ሙያ ላይ ብንሆንም፣ በአንድ ጃንጥላ በሙያው በጋዜጠኝነት ሙያ ጃንጥላ ስር አብረን ብንሆንም በቅርበት ግን የሰራ ነው የልሳነ ሕዝብ ጋዜጣ እሱ የቦርድ አባል ነው። ቦርድ አባልነቱ ሳይሆን ተጨማሪ በየጊዜው ለመጽሔቱም ለጋዜጣውም በቂ ጽሁፎችን የሚያቀርብ ነበረ። እኔ ዋና አዘጋጅ በነበርኩበት ጊዜ በኋላ ድርጅቱ እስከፈረሰበት ድረስ በዚህ አይነት አብረን እንሰራ ነበር። ከጥቂት ቆይታ በኋላ ግን እኔም ተሰደድኩኝ። ያው በስደት ወጣው። ቁም ነገሩ ግን ጋሽ አጥናፍ እዚህ ልጁ ስላለች አሜሪካ ይመጣ ነበረ። አሜሪካ በመጣ ቁጥር በስልክ ሳያገኘኝ አይሄድም። በምንም አይነት ሳያገኘኝ፣ ሳያጫውተኝ፣ ብዙውን ነገር ሳያማክረኝ አይሄድም። በተለይም ደግሞ የኢያሱ አባቴ
አሜሪካ ያለችው ልጁ ወይዘሮ ዳግማዊት እንግዳችን ነች ከነ ባለቤቷ በነገራችን ላይ። እሺ እንዳየኸው
እሷ ጋር በመጣ ቁጥር ያገኘኛል። ምክንያቱም ቅርበታችን በጣም ቅርበት ነበረን። በተለይም ደግሞ ኢያሱ አባጤናን መጽሐፍ በሚጽፍበት ጊዜ ከኢትዮጵያም ቢሆን እየደወለ ያናግረኝ ነበር። ምክንያት ነበረው፣ የሚያውቀው ነገር ነበረው። እኔ አዲስ ዘመን ጋዜጣ ፕሬስ ከመግባቴ በፊት አንድ ወቅት ላይ ወደ ሀረርጌ ክፍለ ሀገር ሄጄ በጋራ ሙለታ ግራዋ አካባቢ አቤቶ እያሱ የታሰሩበትን ሁኔታ ከሰዎች ለመጠየቅ ሄጄ ነበር። በዚያን ጊዜ ያጠራቀምኳቸው አንዳንድ ነገሮች እንዳሉ ሲጠይቀኝ ነገር አለመታደል ሆነና ግን እነዛ ዶኩመንቶች በሙሉ ኢትዮጵያ ስለነበሩ በወያኔ ምክንያትም ብዙዎች ዶኩመንቶቼ ድብቅ ቦታ ላይ ስለነበሩ ላግዘው አልቻልኩም። በሀሳብ ብቻ ነው ሳግዘው የነበረው። እንግዲህ በስራው ላይ እንደዚህ ባለ ሁኔታ ነው አዲሱ ከጋሽ አጥናፍ ጋር የነበረን ትስስር።
እንደው ይገርምሃል ክፍሌ፣ ብዙ ጊዜ እናወራለን። ባለፈው ስለ ከበደ አኒሳም ስንሰራ ከአንተ ጋር ተወያይተናል። ሻለቃ ግርማ ይልማ የቀድሞ የማስታወቂያና መርሃ ብሔር ሚኒስትርም አስተያየት ዛሬ ሰጥተውናል። እንደው አንጋፋዎቻችን ማንን ልጠይቅ ብለን የምንደውልባቸውና የምንሄድባቸው ሰዎች እየቀደሙ እየሄዱ ነው። እርግጥ የሁላችንም ተራ ተዘጋጅቶ የተጠበቀም የተቀመጠም ቢሆን እንዲህ አይነቶቹን ሰዎች ማጣት በፕሬሱ ላይ ምን እንደሚያስከትል እንደው አደጋው ይታየኛል። ምን ይመስላል? በዚህ ላይ ብዙ ስንቶቹን አጣን። አሁን ምልህ ሁልጊዜ የኔ ትዝታ ጋሽ ሙሉጌታ ነው። ከዛም ቀደም ሲል ያረፉት አቶ ገዳሙ አብርሃ ናቸው። እነ ጋሽ ጳውሎስ ኞኞ፣ እነ አቶ መርስዔ ዘናበበ እነዚህ ናቸው በፕሬስም በሀገር ታሪክም ተጠያቂዎችና ምስክሮች። እነዚህን እያጣን ነው ዛሬ እና በጣም ከባድ ነው። ምን አይነት ትውልድ እንደሚተካ አላውቅም። በዛ ላይ ትንሽ አስተያየት ስጥ።
አዲሱ አየህ፣ አንዱ እጅግ በጣም የሚያሳዝነኝ እና በጣም የሚቆጨኝ እንደውም አልፎ አልፎ እንደዚሁ ያሉ ታላላቆቻችን ከመካከላችን ሲለዩ የሚሰማኝ አንድ ቅርስ ሳይሆን መሰረት የምንቆምበት መሰረት እያጣን ነው። እንግዲህ አሁን የምትጠቅሳቸውን አብሬያቸው ሰራሁ፣ አንተም አብሬ የሰራው ጳውሎስ ኞኞን፣ መርስዔ ሐዘን አበበ፣ ሙሉጌታ ሉሌን፣ ከበደ አኒሳን፣ ያዕቆብ ወልደማርያምን እነዚህ ሁሉ አብሬያቸው የሰራኋቸው ሰዎች ናቸው። አሁን እነዚህን ሳጣ ሁልጊዜ የሚሰማኝ ብቻውን የቆመ የጎመን አገዳ ነው የሚመስለው። ከአጠገቤ ከታች ያፈራናቸው በአጋጣሚ በሁኔታዎች አጋጣሚ ደግሞ አሁን ያሉትን በሙያው ላይ ያሉ ጋዜጠኞችን አናቃቸውም። ከታች አናይም። ድሮ እነዚህ ሰዎች እነ አጥናፍ ሰገድ ተክተናል እያሉ ልጄ እያሉ የሚያዩን ሰዎች ናቸው። እንደ መርሴ ሐዘን ታላላቆቻችን ናቸው። ልጄ ታናሽ ወንድሜ እኛ እኮ አሁን ታናሽ ወንድሜ የምንላቸው ሰዎች አብረን አልኖርንም፣ አልሰራንም። ከሙያው ላይ ክፍተት፣ ትልቅ ክፍተት ተፈጥሯል። አሁን ሙያው ላይ የወረስነው እነዚህ አሁን የምታያቸው በብዛት ጋዜጠኞቻችን ወጣቶች ናቸው። ከዘመናዊ ትምህርት ጋር አብረው ሄደዋል። ግን ትልቅ ክፍተት አለ። ሽግግሩ ድልድዩ የለም። ይሄ ተንዷል። ይሄን ለመተካት እጅግ በጣም ሰፊ ጊዜ ይፈልጋል። እንዳልከውም አንድ ባንድ ሁላችንም ፊትና ኋላ እየሆን ነው የምንሄደው። ኋላ ያሉት የሚኖራቸው ቅርስ የለም። አሁን አጥናፍ ሰገድ ሲያልፍ ኢትዮጵያ ውስጥ ያሉ ጋዜጦችና መጽሔቶች በሙሉ ተረባርበው ስለ አጥናፍ ሰገድ ጽፈው አላየሁም። ያየሁት በጣም ትንሽ ነው። ምክንያቱም አያውቁትማ፣ ቀርቧቸው አያውቅማ። እነሱ ቀርበውት አያውቁም። ከበደ አኒሳ ሲያልፉ አያውቋቸውም። እነዚህ ወጣት ጋዜጠኞች ትዝታ የላቸውም። የሚቆጫቸው ግን የእነዚህን ሰዎች ስራ መለስ ብለው ሲያዩ ምን አይነት ጋዜጠኞች ኢትዮጵያ ነበራት፣ በዛን የትምህርት ደረጃ፣ በዛ ዘመን፣ በዛ አይነት አስተሳሰብ ውስጥ እንዴት ያለ ጉልህ ሚና ሊጫወቱ የሚችሉ ታላላቅ ሰዎች እንደነበሩ ሲያስቡ በጣም በቁጭት እንደሚነዱ እንደሚቃጠሉ እርግጠኛ ነኝ። ስለዚህ አሁንም ቢሆን እጅግ የቀረችዋን ቅርስ፣ በጣም ቅርስ የሆኑ ሰዎች አሉ። እንደ ማዕረጉ በዛብህ፣ እንደነ ያዕቆብ ያሉ በርካታ ሰዎች አሉን። እነዚህን ተሻምቶ እንኳን አቅርቦ ማነጋገር ትምህርት መውሰድ ነው። አስታውሳለሁ የነፃው ፕሬስ በጣም ባበበበት ጊዜ ያው እኔ በማህበሩ በአመራር ከመምራቴ በፊትም ያሉት እያሉ እና አጥናፍ ሰገድ በየዝግጅት ክፍሎቹ ሄደው ይረዱ ነበረ፣ ይጽፉ ነበረ፣ ያስተማሩ ነበር፣ አርትኦት ያሳዩ ነበረ። ጋሽ አጥናፍ ለምሳሌ በጣም የሚታወቅበት የምርመራ ጋዜጠኝነቱ ነው። በምርመራ ጋዜጠኝነቱ ይቅርታ አድርግልኝና ሻለቃ ባሻ አሊ በርኬ የሚባለውን ጀግና፣ የካራማራ ጀግና፣ የእሱን ታሪክ ፈልፍሎ በሚገባ ለኢትዮጵያ ሕዝብ ያወጣው እኮ አጥናፍ ሰገድ ነበረ።
ግን ስንት ጋዜጠኞች ያውቁታል? አሁን ሻለቃ ባሻ አሊ በርኬ ትልቅ የኢትዮጵያ እጹብ ድንቅ የሆነ ጀግና ነው። በካራማራ ላይ የእሱን ታሪክ መጀመሪያ፣ ከዛ በኋላ ነው ሌሎች ሲቀባበሉ። እንደዛ ያሉ ጋዜጠኞች ያስፈልጉናል። እኔም አንተም ባለመታደል ዛሬ በባዕድ ሀገር ሆነን ቀረን እንጂ እኛም ደግሞ ሀገራችን ብንሆን ምን ያህል አስተዋጽኦ ባበረከትን ነበር። የኢትዮጵያ ጋዜጠኞች፣ ወጣት ጋዜጠኞች ትልቅ ይጎድላቸዋል። ትልቅ አስኳል ነገር ይጎድላቸዋል። እኔና አንተን እና ሌሎቹን እኛን የመሳሰሉ ጋዜጠኞች ቢኖሩ ኖሮ እና አጥናፍን መተካት አጥናፍን ተክተናልና ብለን ሌላውን እውቀትና ልምድ ያካበት ነው ባሳለፍን ነበር። ዛሬ ግን ሜዳ ላይ እንደተረጨን ቀርተናል። የቀረውም አሁንም አልረፈደም። የቀረውም ቢጠቀሙበት መልካም ነው። ጋሽ አጥናፍንም በዚህ ነው የማስታውሰው።
በጣም አመሰግናለሁ። ከጀርባችን ጋሽ አጥናፍ ከነባለቤቱ በህይወት ካለችው ከወይዘሮ አልማዝ ጋር ነው የምናያቸው። ራሱ ብቻውንም እያየኑ ነው። በነገራችን ላይ የአሁኖቹ ወጣቶች እከሌ ሞተ ብንላቸው ማንነቱን አያውቁም ያልከው አለማወቃቸው አንዳንዴም የኛው ጥፋት ነው። የሞቱትም በህይወት ያለነውም እንደው ሞት ወቃሽ ለመሆን አይደለም። ለምሳሌ አሁን ጋሽ ሙሉጌታን የመሰለ ጋዜጠኛ ስለ ራሱ የጻፈው ነገር የለም። ታደሰ ሙሉነህን የመሰለ ጋዜጠኛ ስለ ራሱ የጻፈው የለም። ጋሽ መርስዔ አበበ ስለ ራሱ የጻፈው ነገር መሆኑን እጠራጠራለሁ። ጋሽ አጥናፍ ብቻ ነው ስለ ህይወቱ የጻፈው እኔ ከማውቃቸው ጋዜጠኞች። በህይወት ያለው ጋሽ ማረጉ በዛብህ አንዳንድ ነገር እየጫጫረ እየጻፈ መሆኑን ነግሮኛል። በየጊዜው እደውልለታለሁ፣ አገኘዋለሁ። አንድ ሁለት ጊዜም interview አድርጌዋለሁ እዚህ ከመጣሁ በኋላ። እና ምንድን ነው ታሪክ አናስቀምጥም። እንደ አቅማችን ደግሞ እኔ እናንተንም ይመለከታል። አሁን እኔ እናንተ ለአሁኑ ወጣቶች አንጋፋ አባት ነን። ምን አለን? ባገኙን ቁጥር ብዙ ሰዎች አንድ ነገር ጻፉ ይሉናል። ስንፈት አለ ከኛም። እኛ ምሳሌ ሆነን የቀሩት ድሮቹ አሁን ማናቸው ገዳሙ አብርሃ ህይወታቸውን የጻፉበት ምንም ነገር የለም። እና ወጣቱ እነዚህም ባስታውስ ልንፈርድበት አይገባም ለማለት ነው ክፍሌ።
አዎ ትልቅ ነገር ነው። ይገርምሃል፣ እሱ ብቻ ሳይሆን ፈተናዎችን ይገርምሃል፣ ጋዜጠኞች እነዚህ አንጋፋ ጋዜጠኞች የተሻገሯቸውን ፈተናዎች ራሱን የቻለ ትምህርት ቤት ነው። አሁን እኔ አውቃለሁ የእያንዳንዱ ፈተናዎች። አሁን የጋሽ ሙሉጌታን የገጠሙትን ፈተናዎች አውቃለሁኝ። አንዳንዶቹን ምልህ በጣም በህይወቱ ላይ ሁሉ እንዴት አይነት ችግር እንደመጣ አውቃለሁ። በዛኛው መንግስት ሆነ በዚህኛው መንግስት እስከ መጨረሻ አውቃለሁ። ጋሽ አጥናፍን አሁን አንዳንድ ጊዜ የቀለም አድባር እንድትርቅህ የሚያደርግህ የሚደርሱብህ በደሎች ናቸው። አንድ ነገር ላጫውትህ። ጋሽ አጥናፍ የዜና አገልግሎት የክፍላት ሀገር የዜና ዴስክ ኃላፊ ሆኖ የክፍላት ሀገር ዜናዎች በሙሉ በሱ ስር ነበር የሚሄዱት የነበሩት እና አንድ ከፍተኛ ባለስልጣን በጊዜው የሆነ አንድ ጉዳይ ላይ ተገኝተው ንግግር አድርገው መጥቶ ዜናው በዜና አገልግሎት በሪፖርተሮች ተሰርቶ ያ ዜና ሄደ። ሰውየው በፊት ሻለቃ ነበሩ፣ በኋላ ኮሎኔል ነው የሆኑት። የደርግ አባል ናቸው፣ ግንባር ቀደም ናቸው። ያ ዜና ሻለቃ ተብሎ ሄደ። ስማቸውን መጥቀስ ስለማልፈልግ ነው። ሻለቃ እከሌ ተብሎ ሄደ። ከዛ በኋላ እንዴት ይደረጋል ተብሎ ያቺ የዜና አገልግሎት ግቢ ተንቀጠቀጠች ተንቀጠቀጠች ከላይ እስከታች ድረስ። እንግዲህ ማን ነው እሷ ሪፖርተሩ እንደዛ ከሰራ ዋናው ኃላፊ አዘጋጁ አጥናፍ ሰገድ ነው። አጥናፍ ሰገድ ምንም ይቅርታ የለውም ተብሎ ጋሽ አጥናፍ በዛ ምክንያት ከዛ ከዜና አገልግሎት ተመልከት ተነስቶ ሰባተኛ ፖሊስ ጣቢያን ታውቀዋለህ? ሰባተኛ ፖሊስ ጣቢያ ማለት ማስታወቂያ ሚኒስቴር የህዝብ ግንኙነት መምሪያ ነው። ወደዛ እንትን አለ። በዛን ጊዜ ሙያው ላይ ያደረሰበት እንትን ሸብረክ ያደርጋል። ግን አጥናፍ ሸብረክ አላለም። ይገርማል። ያ ሰባተኛ ፖሊስ ጣቢያ አንተ መቼም አልነካህም እንጂ እኔም ደርሶኛል ወደ ሰባተኛ ፖሊስ ጣቢያ መወር እና እንደዛ አይነት ፈተናዎች ያለፉ አሉ። ጋሽ ሙሉጌታ እኮ አንዳንድ ጊዜ አንድ ያጫወተኝ ነገር እንደው በመናደድ አለቃውን ለመግደል ሁሉ የሄደበት ጊዜ ነበር። እንደው ይቅርታ እንደው እንዲህ ያለውን ነገር በማንሳቴ ግን በኋላ ለምን ብሎ ይሄንን ያጫወተኝ ከሙያ ባልደረቦቻችን አንዱ በአንድ ወቅት ከፍተኛ ብስጭት ይደርስበትና ራሱን ለማጥፋት ይሞክራል። ከዛ ይተርፋል። እሱ ጋር ልንጠይቀው ሄደን እያለ ነገረው። አየህ፣ ሞኝነት ነው፣ ራስን ማጥፋት ወንጀል ነው፣ ጥሩ አይደለም። እኔን እየኝ ያኔ ሪፖርተር ሆኜ ነው ለማጥፋት የሞከርኩት። አሁን ደግሞ የተቀመጥኩበትን ወንበር ተመልከተው፣ ያን ወንበር ተረክቤ የመምሪያ ኃላፊ ሆኜ ብሎ ሲመክራኝ የእነዚህን ሰዎች እንዲህ ያሉ ልምዶችን ትምህርት የሚያስቀስሙ ተግባሮችን አላሳየንም። ሌላ እንደው ቶሎ ጊዜህንም ለመሻማት
የለም። እሺ።
በጋዜጠኝነት ስራ ላይ የዜና እንትን ወለላ የሆነ እንግዲህ የጋዜጠኝነት ስራ ወለላ ነው የሚባል ያስተላለፈው አጥናፍ ሰገድ የዜና reporting ዜናዎችን አስቦ በ14 ክፍለ ሀገር የነበሩ የዜና ወኪሎች በአንድ ቀን ወደ ማዕከል የሚልኩት ዜና ብትቆጥሮ 300 400 ይሆናል። እነዛን ዜናዎች አስቦ አንተ ጋር ሬዲዮ በአንድ ሰዓት ፕሮግራም ውስጥ የዜና ፕሮግራሙ 20 30 ደቂቃ ነው። በዛ ውስጥ ጨምቆ አውጥቶ የነጠረ ዜና ለህብረተሰብ ማቅረብ ከባድ እንትን ነው። ሁለተኛ ደግሞ እነዛ ሁሉ ዜናዎች ሲመጡ ከታች ከወረዳ ከኔ ከማውቀው ከገበሬ ማህበሩ ሊቀመንበር ጀምሮ ዜና እንዴት አልሄድም ብሎ እብድ ነው የሚሆነው። መደወል ነው። ምናልባት ሻለቃን ስታነጋግራቸው ነግሮ ሊሆን ይችላል እንጂ የበላይ ዜናችን ለምን አልሄደም ብለው የበላይ ባለስልጣኖች ያን የሬዲዮ ዜና አገልግሎት ግቢ የሚያናውጡበት ጊዜ ነው። ያን ሁሉ ይጋፈጣል። ጋዜጠኞችን ሁሉ እኮ ያስሩ ነበረ። ያን ጊዜ ታዲያ ቅርበት ስለነበረ አስታውሳለሁ። በዓሉ ግርማ ማፈሩን ገለባ ያድርግለትና ቋሚ ተጠሪ ሆኖ እና አጥናፍ ሰገድ ለሌሎች የዜና አገልግሎት ሰዎችን ለማስፈታት ካላቸው ችሎታ አንጻር ለጋዜጠኞቹ መቆም እነ ሻለቃም ደርሰውበታል። እንደዛ ያሉ ብዙ ጋዜጠኞች የታሰሩ አውቃለሁ። የክፍለ ሀገር በሻለቃ አማካይነት የተፈቱ መሆንና መለቀቅ ያለባቸውና ወዲያው አደጋ እንዳይደርስባቸው ለሙያውም የቆመ ሰው ነበረ። እኔም የጋዜጠኝነት የኢትዮጵያ ነጻ ፕሬስ ጋዜጠኞች ማህበርን በፕሬዝዳንትነት ስመራ እንደዛ ያሉ ልምዶችን በቅርብ ነበር የሚያካፍለኝ የነበረው። መቆም አለ፣ እስር ሊመጣ ይችላል፣ መሞት ሊመጣ ይችላል። ከማንም በላይ እዛ ላሉ ለሙያው የቆሙ ሰዎችን መርዳት፣ ከጎናቸው መቆም፣ ጋሻ መከታ መሆን ተገቢ ነው እያለ ነበር ጋሻ አጥናፍ እንትን የሚለው። የጋሻ አጥናፍ ወለላ የሆኑ ስራዎች ወለላ የማር ወለላ እንዴት ነጥሮ እንደሚወጣው እንዴት አድርጎ ዜናዎችን በአጭሩ ለህብረተሰብ ማቅረብ ከ14 ክፍለ ሀገር ከወረዳ ከ500 ወረዳዎች የሚመጡ ዜናዎችን በአንድና በሁለት ፕሮግራም በዛ አጠቃሎ እንዲደርስ ማድረግ በጣም ትልቅ እንትን ነበር። ጋሻ አጥናፍ በእውነት ትልቅ የሙያ አባት አንቱ የተባለ እንቁ ሰው ነው ኢትዮጵያ ያጣችው። እኛ ብቻ ሳንሆን ሀገር አታለች። እንዲህ ያሉ ሰዎች አተናል፣ ብዙ አተናል። አሁንም ቢሆን አልረፈደምና እስቲ በጀመርከው መንገድ ደግሞ የቀሩትን በህይወት እንስማቸው፣ ፈላልጋቸው ለማለት ብዬ ነው። አመሰግናለሁ አዲስ።
በጣም ነው የማመሰግነው ክፍሌ። የዚህ በአዲሱ ሚዲያ የጀመርኩትም እንቅስቃሴ ከጡረታ በኋላ ስራውን በመውደድ እንዳላቆም ብዬ ያለፉትን የታሪክ ተጠቃሾችን የሀገር ምስክር የሚሆኑትን ሰዎች እያነሱ መግለጥ ነው። በአጋጣሚ ደግሞ ሞቱ ወደ ጋዜጠኞቹ ስላደላ ነው መሰለኝ በርከት ያሉ ጋዜጠኞችን ያቀረብኩት። በህይወት ያሉትንም ታሪክ እንዲያስታውሱ ወጣቱ እንዲያውቃቸው እንዲህ አይነት ፕሮግራም በጣም አስፈላጊ ነው። ዛሬ መላቅጡ ከጠፋ የፖለቲካ ስራ የተሻለው ይሄ ነው። ታሪክን የታሪክ ሰዎችን ማስታወስ ነው እና በዛ መሰረት ነው የምጀምረው። እቀጥላለሁ። ስለማደፋፈሪያ ቃላት አመሰግናለሁ። አንተ እኔም የማውቃቸውን አንጋፋ ጋዜጠኞች ከእኔ በፊትም እኔም በደንብ የማላውቃቸውን አንተ ታውቃቸዋለህ። ጥሩ ደግሞ የማስታወስ ችሎታ አለህ። በጣም አመሰግናለሁ። ጋሽ አጥናፍንም በሚገባ ጥሩ አድርገህ ገልጸኸዋል። እግዚአብሔር ይስጥልን። እንግዲህ ምስክሮቻችን እናንተን በህይወት ያቆይልን ነው የምለው። እግዚአብሔር ይስጥልን ክፍሌ።
በጣም አመሰግናለሁ። አንተንም የተባባሪህን የቴክኒሻንህንም በጣም ከልብ አመሰግናለሁ። በጥራት ነው ሁሉም ነገር የማየው፣ እከታተላለሁ። በጊዜ የማወጣው የባለሙያዎች መሰባሰብ የባለሙያዎች አንድ መሆን የበለጠ ጠቃሚ ስለሆነ በማንኛውም አቅም በፈቀደ መጠን ያው ከጎንህ ነኝ። ደግሞ ታላቅህ ነኝ፣ ልብ አድርግ።
እንዴ አረስ ተው ተው፣ አንዱ ሰው ደፍሮ ታላቅ ነኝ አይልም። እግዚአብሔር ይስጥልኝ ክፍሌ።
መልካም ቀን፣ መልካም ስራ።
እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። አርቲስት፣ አንጋፋ አርቲስት፣ ደራሲ፣ ገጣሚ፣ ተዋኝ ደበበ እሸቱ ከአዲስ አበባ። አጥናፍ ሰገድ ይልማን፣ ጋሽ አጥናፍን ከሚያውቁት በቅርብ አብረው ከነበሩት ሰዎች አንዱ አንተ ነህ። በመጀመሪያ አመሰግናለሁ። እንኳን በህይወት አንተንና መሰሎችን አቆየልን። ምስክሮች አለማጣት ትልቅ ጸጋ ነውና አንዱ የሀገር አድባር ምስክር አንተ ነህ። አጥናፍ ሰገድን በምን ያህል ነው የምታውቀው? እንዴት ነው የምታስታውሰው? አጥናፍ ሰገድ እንደምን ሊታወስና ሊዘከር ይገባል? እስቲ ያለህን መረጃ አስተያየትን በሙሉ ንገረን ደቤ።
እኔ አጥናፍ ሰገድን ይበልጥ ያወቅኩት የጋሽ ሙሉጌታ ሉሌን ዝክር ስናዘጋጅ ከተገናኘን በኋላ ነው። በቅርብ ስንጨዋወት፣ ስንመካከር፣ ስንነጋገር እሱም ያለውን ሀሳብ ሲሰጠኝ እኔም በተቻለኝ ወደፊት ሊጽፋቸው ስላሰባቸው መጽሐፍት ተነጋግረን ብዙ ብዙ ነገሮች ያሳለፍነው ከዛ በኋላ። ከዛ በፊት ግን እንደምታውቀው እኔ ሬዲዮ ጣቢያ በምሰራበት ጊዜ እሱ ባለስልጣን ነበረ። ግን ያም ሆኖ አንዳንድ ጊዜ ወደ ቢሮ እሄድ ነበረ። አንዳንድ article ኦች እየጻፍኩ እባክህ በሌላ ሰው ስም አውጣልኝ እያልኩ ለምነው ነበር እና ያንን ያደርግልኝ ነበር ያኔ። እና የማይሰስ በ pen name አውጣልኝ እያልኩ በእኔ ስም እንዳይወጣ።
ለምን በሌላ ሰው ለምን ማለት ነው? እሺ ገባኝ። ምክንያቱ ብዬ ነው። እሺ።
ከደበበ እሸቱ ከሚል ካየለ ዘለቀ ተብሎ ይወጣል
እሺ።
እና ችግርም ቢያመጣ የሚፈልገው አየለ ዘለቀ ነው እንጂ ደበበ አይደለም።
ገባኝ። አሁን ምክንያቱ ገባኝ።
ይሄን ራስ ለመጠበቅ የሚደረግ ነገር ነው እና በፍጹም የማይሰስት፣ ለማውራት፣ ለማጫወት፣ ለመምከር፣ ለማስተማር በጭራሽ እና እረፍት ደግሞ የሚባል ነገር የማያውቅ፣ ደግሞ ደጋግሞ ሲያገኝህ አዳዲስ ነገር ነው ይዞ የሚመጣው አንተ ጋር። እኔ ጋር የህይወት ታሪኩን በሚጽፍበት ጊዜ እንደዚህ ላሳትመው ነው ሲለኝ፣ ያንተ እኮ የህይወት ታሪክ ለብዙ ሰዎች ትምህርት የሚሆን መጽሐፍ ነው የሚሆነው እና እንዲያው ተጠንቅቀህ ጻፈው፣ ሌሎችም ሰዎች ደጋግመው ቢያዩት ብለው፣ እኔን ከኔ ይበልጥ የሚያውቅ ማንም የለም አለ። እና እኔ ስለ እኔ ስጽፍ ከኔ ይበልጥ የሚያውቀኝ ሰው የለም። እኔ ለራሴ አልዋሽም። እኔ ለራሴ ያልሆንኩትን ሆንኩ ብዬ ዋሽቼ አልጽፍም። ግን ምንም ነገር ሳላስቀር እንዳለ ነው ያጋጠመኝን፣ በትዳሬ እንኳን ጠልፌ የማግባቴንና ከዛ በኋላ የመጣውንም ችግር እንዴት እንዳለፍኩት ሳልደብቅ ነው የምጽፈው ብሎ፣ ያው ሁላችሁም እንዳያችሁት በመጨረሻው ላይ መጽሐፉ ከወጣ በኋላ በእውነት የሚነበብ፣ ተነቦ የማያልቅ፣ የማይሰለች፣ እንዳያልቅ ቆጥበን የምናነበው መጽሐፍ ሆኖ ነው ያገኘሁት። ለጓደኞቹ ያለው አክብሮት በጣም ትልቅ ነው። ራሱን ዝቅ አድርጎ እነሱን ጓደኞቹን ነው ከፍ የሚያደርገው። ለወዳጆቹ ሩህሩህ ነው። ስስት ያውቃል። ለወዳጆች መሰሰት ያውቅበታል። ወዳጆቹም ሲያጠፉ መምከር አይቸግረውም። ይህንንም ደግሞ እዛ ጋሽ ሙሉጌታን ዝክር ስናዘጋጅ በአብዛኛው ባህሪውን ያወቁት እዛ ላይ ነው። ሰዎችን ምንም ሳይፈራ እናንተ እኮ ሙሉጌታን አታውቁትም፣ ሳታውቁት አትፍረዱ እያለ ይወርባቸው ነበር። ሊቀረጹ ሲጠጉ አዎ ሰው መቼም ከሞተ በኋላ የሚያውቀው ሰው ይበዛል፣ ወዳጁ ይበዛል። እኛ መጀመሪያ እንናገርና ሌሎቹ በኋላ ይቀጥሉ ብሎ ነው በፊት ለፊት የተናገረው።
ማንንም ሳይፈራ ምንም ይሉኝታ ሳይዘው ለይሉኝታም የተፈጠረ ሰው አይደለም። እና በእውነት እኔ ሳከብረው ሳደንቀው እንደው ይበልጥ ቀርቤ ይበልጥ ብዙ ላውቀው ስጥር ባልሆነ ሁኔታ ድንገት አጣ ነው እንጂ ተመላልሶ እየደወለልኝ ና እንገናኝ እያለ ብዙ ነገር የተማርኩበት ሰው ነው። ለእኔ ትልቁ blackboard እሱ ነበር። ትልቁ በእውነት ከማውቃቸው ከጋዜጠኞች ከማውቃቸው እንደሱ የቀረብኩት የለም። ጋሽ ሉል ሰገድን እና ጋሽ ሙሉጌታ ጋር ቅርብ ቅርበት አለን፣ ግን ከሱ ጋር የሙያ ክህሎትን አንድ ሙያ ምንም አይነት ሙያ ይሁን ሙያ ነው ብለህ ከያዝከው እንደ ሙያ አክብረው፣ ምንም አትሸቅበት የሚለው ባህሪ ነበረውና በጣም የተከበረ ጋዜጠኛ፣ ደግሞ ደጋግሞ ሊከበር የሚገባው ሊረሳ የማይገባው፣ ሌሎችም ያልታተሙ ጽሁፎች እንዳሉት በጣም እርግጠኛ ነኝ። ቤተሰቦቹ እነዛን መጽሐፍ ቢያወጡና ቢያሳትሟቸው ለትውልድ የሚተላለፉ ነገሮች ናቸው።
በጣም
ሁለት ሶስት መጽሐፎች በዝግጅት ላይ እንደነበር።
አለው መጽሐፍ። አዎ፣ ለህትመት የተዘጋጀ መጽሐፍ እንዳለ አውቃለሁ፣ ሰምቻለሁ ከቤተሰቡ። እነሱ ያንን የተጀመረውን እንደሚጨርሱ ተናግረዋል በዚሁ ፕሮግራም ላይ። እንደው በነገር ላይ ጥሩ ነው ከአንተ ጋር የነበረው መቀራረብ እኔም አውቃለሁ። ምክንያቱም ጋሽ ሙሉጌታ በሞተ ጊዜ ስለሱ ማስታወሻ ስንሰራ አንተ ነበርክ አስተባብረህ እነ ጋሽ አጥናፍን ሌሎችንም ቀርጸህ የላክልንና በጣም በእውነቱ ትልቅ ባለውለታ ነህ አንተ ለሚዲያ ሰዎች። ከጋዜጠኞች እንግዲህ እንደ ጋሽ ሙሉጌታ የመሰሉ እነ ታደሰ ሙሉነህ የመሰሉ ታሪካቸውን ጽፈው ባለማስቀመጣቸው መቼም እናዝናለን እና ይሄ በእውነቱ ሁሉንም ይመለከታል። እንደው ደቤ አንተንም ቢሆን እንደዚህ በሙያ ያላችሁትን ሰዎች ያስፈልጋል። እኔ በዚህ ፕሮግራም ልሰራ የምሞክረው እነከሌ ወይም እነማን ነበሩ የሚለውን ወጣቱ ትውልድ የአሁኑ ትውልድ እንዲያውቅ ለማድረግ ነው። በኪነ ጥበብ ዘርፍ ለምሳሌ አሁን ወጋየሁ ሁላችን እናውቃለን፣ ግን በደንብ ተዘጋጅቶ የቀረበ የህይወት ታሪክ የለም። ምናልባት እኔ ስላላገኘሁ ሊሆን ይችላል። ሌሎችም የኪነ ጥበብ ሰዎች
የለም የለም፣ አትጠራጠር፣ እርግጠኛ ሆነህ መናገር ትችላለህ።
ስለዚህ አዎ እንግዲህ እናንተ ማዘጋጀት አለባችሁ።
እኔ በዚህ በኩል የታደልኩ ነኝ አዲስ።
እሺ
እኔ በዚህ በኩል በጣም የታደልኩ ነኝ።
አድርገሃል፣ ታሪክህን ጽፈሃል።
ምክንያቱም ባለቤቴ የህይወት ታሪኬን በቪዲዮ በደንብ አዘጋጅታ ለህዝብ እንዲደርስ አድርጋልኛለች።
አይ በጣም ጥሩ ነው።
እና ሌሎቻችንም ልምዳችንን፣ ማንነታችንን፣ ያሳለፍነውን ጊዜና የደረሰብንን ችግርና ደስታ ለተተኪው ትውልድ ጽፈን የማስቀመጥ ልምድ ሊኖረን ይገባል።
ይሄ ትልቅ ነገር ነው። እውነት ነው። በጣም በጣም አስፈላጊ ነገር ነው። እንደው በመጨረሻ እንደ ምክርም እንደ አስተያየትም የምትሰጠን እንዲህ አይነት አንጋፋ ሰዎች ባለሙያዎችን ማጣት የሚሰጠው የሚኖረው ክፍተት በተለይ በሚዲያው በኩል የሚኖረውን ክፍተት እንደው የሚታወስህን ንገረንና እናበቃለን። ደቤ።
መቼም አንተ ያደረከው ዛሬ ያደረከው ነገርና ከዚህ በፊት የምታደርጋቸው ነገሮች really ሊያስመሰግኑህና ሊያስከብሩ የሚገቡ ናቸው። በእውነት እግዚአብሔር ይስጥህ ይህን በማድረግ። ነገር ግን አሁንም እኔ ልክ ለጋሽ ሙሉጌታ እንደተደረገው አይነት ብናደርግ አዲስ አበባ ጥሩ ይመስለኛል።
በጣም ጥሩ ነው።
ወዳጆቹ ተሰባስበን አንድ ፕሮግራም አድርገን አንድ ቤተሰቡ ጋር ቁጭ ብለን ስለሱ ብናወራ ስለነሱ ብንናገር ቤተሰቡም የሚያውቀውን እኛም የሚያውቀውን አድርገን የህይወት ታሪኩን በዛ አድርገን ልንገነባው እንችላለን። እሱ እንኳን ጽፎታል፣ በእውነት በደንብ ጽፎ አዘጋጅቶታል። ነገር ግን ማድረግ ያስፈልጋል። ሌሎቻችሁም በህይወት ያላችሁ በህይወት ያሉ የሙያ ባለቤቶች ሙያቸውን በተመለከተ እነሱን በተመለከተ የህይወት ታሪክን የመጻፍና ለትውልድ እንዲህ አድርገዋል ብለው እንዲህ ሰርተዋል ብለው የሚናገሩት እና ጠቀሜታው ለቤተሰብ ብቻ አይደለም፣ ለሀገርም ለትውልድም ነው።
በጣም
በጋዜጠኝነት መስክ አሁን ዩኒቨርሲቲ ውስጥ ገብተው የጋዜጣ ትምህርት ከሚማሩ እና ከሚያገኙት እውቀት የበለጠ ከአጥናፍ ሰገድ እና ከሙሉጌታ ሌሌ ከጳውሎስ ኞኞ ከእናንተ ከነ አዲሱ ከሌሎችም የጋዜጣ ሙያተኞች የሚማሩት የበለጠ ሊጠቅማቸው ይችላል። እያንዳንዱ ባለሙያ እኮ በሙያው መጽሐፍ ነው፣ ተገልጦ መነበብ የሚገባው መጽሐፍ ስለሆነ የታደሰ ሙሉነህን ባለማግኘታችን በጣም እናዝናለን። በእውነት በጣም በጣም ያሳዝናል። እና እንደምትሆን
በጣም ደቤ በጣም አመሰግናለሁ።
ታሪካችን እሺ።
አዎ እንሞክራለን ሁላችንም እግዚአብሔር እንዳስቻለን። ያንተን የህይወት ታሪክ ደግሞ አልሚ፣ እንግዲህ አልሚ የምለው እንደው ከሙያም አኳያ ስለምቀርባት ስለማውቃት ነው። ያንተን ታሪክ አዘጋጅታለች። አንተ ደግሞ የእሷን ጽሑፍ ማስቀመጥ አለብህ። በጣም አመሰግናለሁ። የጋሽ አጥናፍን ታሪክ የሚሰራ ከሆነ እዚህም ካለው በዚህ ሚዲያ በህይወት ደግሞ እግዜር ረድቶኝ ብቅ ካልኩም አብረን እናከብራለን። ጥሩ ሀሳብ ነው። አንተ ነህ እንግዲህ አሰባሳቢው፣ አስብበት። በጣም እግዚአብሔር ይስጥልኝ። በህይወት ይጠብቅህ፣ በህይወት ያቆይህ፣ ያኖርህ።
አሜን።
ደቤ ሰላም ሁንልኝ።
አሜን። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
በዚህ ፕሮግራም የተሳተፉትን የጋሽ አጥናፍን ቤተሰብና ወዳጅ ጓደኞች ከልብ አመሰግናለሁ። በአዲሱ ሚዲያ ፕሮግራሙን ለተከታተላችሁት ሁሉ ምስጋና ይድረሳችሁ። በሌላ የአዲሱ ሚዲያ ዝግጅት እስከምንገናኝ መልካም ቀን፣ መልካም ሰሞን። አዲሱ አበበ ነኝ። ሰላም።